السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዲያ ጌቱ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ከእንግዲህ ዛሬ በአዲስ ነገር ተከስቻለሁ ማለት ነው። ዛሬ ፈኪሀ ዩቱብ ልትሸጥ ነው። እንዲሁም ሱመያ ስለ ባሏ የሰጠችው አስተያየትና ምን እያለች ነው የሚለውን፣ ሶስተኛ ደግሞ ቃል ኪዳን ከቢቢኤስ ተሰናብታለች ማለት ነው። እንግዲህ ተላቅሶ ሸኝተዋታል። ወደ የት እየሄደች ነው የሚለውን አብረን እናያለን። አዎ እንግዲህ ፈኪሀ ዩቱቤን ልሸጥ ነው እና የሚገዛኝ ካለ በቴሌግራም ይሄው ያናግሬ ብላ ቁጥር ፖስታለች ማለት ነው። እንደዚሁም ደግሞ live ገብታ ነበረ። ለነገሩ ጥሩ ስሜት ላይ አይደለችም። By the way እያለቀሰች ነበር እየተደበቀች ማለት ነው። ምናልባት ጫና ደርሶባት ይሆን አላቅም። ጫና ያደረሰባት ሰው አለ። ለዩቱብ ተብሎ በሚሰራው ዩቱቦች መካከል እቃ እየገዙላት የነበሩ ሰዎች ምናልባት ገንዘቡን ክፈይ ብለዋት ይሆን? ቤት የተከራዩላት ሰዎች፣ ብቻ ሶፋ ያስገቡላት ሰዎች፣ እንደዚሁም ደግሞ ይሄ መጋረጃ ያረጉላት ሰዎች ምናልባት ገንዘቡን ክፈይ ብለው አስጨንቀዋት ይሆን? ይሄንን ያክል አስገድደዋት ይሆን? አስቸኳይ መሸጥ አለብኝ ተገድጄ ነው ብላለች ማለት ነው። እንግዲህ የተገደደችበት ሁኔታ ሌላ አማራጭ የላትም። ገንዘብ ሰርታ የምታመጣበት ሌላ እንትን ስለሌላት ቻናሏን ሽጣ ያንን ዕዳ መክፈል ይመስለኛል ያላት አማራጭ ማለት ነው። ምናልባት ይሄ ቻናል እንግዲህ ወደ 70,000 subscribe አለው። By the way የተወሰነ ብር ልታገኝበት ትችላለች። ነገር ግን ይሄን ያህል የሚጋነን ብር አይደለም። አረ እኛ እኮ ማለት ነው እውነቴን ነው የምላችሁ አንዳንድ ጊዜ በጣም ከባድ ነው ማለት ነው። አሁን ለቢዝነስ ምናምን አይመስለኝም። እሷ የሆነ እንደተከፋ ያሳውቃል። ፊቷ ላይ የሚነበብ ነገር አለ። ደስታዋን ለማሳየት ትሞክራለች። ነገር ግን ደስታዋ የለም ማለት ነው። እንባ እንትን እያላትና እየተደበቀች በዋን አንብሳ ትመጣ ነበር ማለት ነው። እና ያ የሆነችበት ምክንያት ያስጨነቀ ሰው አለ። እንግዲህ የማይሆን ሰው ጋር አንዳንድ ጊዜ ስትሰሩ ዋጋ ያስከፍላችኋል ማለት ነው። አንዳንድ ጊዜ ከኋላችሁ ያሉ ሰዎች፣ አብረዋችሁ ሊሰሩ የሚፈልጉ ሰዎች እነማን እንደሆኑ መጠንቀቅና ብንለያይ ምን ዋጋ ያስከፍልና የሚባል ነገር አለ ማለት ነው። የእኛ ሰው እኮ ከካሜራ በስተጀርባ ሌላ፣ ከካሜራ ጋር ሌላ ስለሆነ ከባድ ነው ማለት ነው። በካሜራ የምታዩት የውሸት ነው፣ ከካሜራ በስተጀርባ ያለው እውነት ነው እና እነዛ ነገሮች ነገ ጧት ህይወታችን ላይ ጫና ያስከትላሉ ብዬ አስባለሁ። እች ልጅ አሁን ጠንካራ ነን፣ አለ ወንድ መኖር እንችላለን ምናምን ብላ ነበረ። ነገር ግን አሁን አጣብቂኝ ውስጥ ገብታለች። ምክንያቱም እነዛ ሰዎች በአማቀስ ያደረጉለት የነበሩትን ነገሮች ሁሉ ምናልባት ክፈይ ብለዋት ሊሆን ይችላል፣ አይታወቅም። እኛን ካልወደድሽንና ካላፈቀርሽን ለእኛ ቦታ ከሌለሽ ወጭን መልሽ ብሏትም ሊሆን ይችላል ብዬ ገመትኩኝ። ብቻ የሆነ ሰው ጫና ያደረገባት ሰው አለ። የቤት ኪራይ ምናምን ብቻ አይመስለኝም። የቤት ኪራይ by the way ቪዲዮ ከሰራች ትከፍለዋለች፣ በወር ምናምን የተወሰነ ታገኛለች። ነገር ግን ልጅቱ እየሰራች አይደለም፣ ጫና እየደረሰባት ነው ብዬ አስባለሁኝ ማለት ነው። እና እንደዚሁም ደግሞ ሱመያ ግን ምን አስበሽ ነው እህቴ ማለት ነው? አንዴ የወደዳት ልጅ አለች ተነቅሷታል ምናምን፣ አንቺ ለምን አገባሽው? እንደዛ ከሆነ ማለት ነው የወደዳት ልጅ ካለች፣ እሱ የሚያፈቅራት ልጅ ካለ እና ከተነቀሰ ለምን አንቺ አገባሽው? ልጅ ወለድሽለት? አንቺ ሴት አይደለሽም እንዴ? ለምን ነውስ አንቺ ነው የተነቀሰሽ? ለምን ትዋሻለሽ ማለት ትልቅ ሴት አይደለሽም ወይ? ለምን ውሸት አስፈለገ? ዝም ብላችሁ ድራማችሁን ስሩ። የወደደ ይመለከታችኋል፣ ያልወደደ ደግሞ ያልፋችኋል። ስለዚህ ውሸት ምን አስፈለገ? በቀደም ራሱ 10 አመት የእስር ታሪክ ያለው ነው ምናምን ምናምን ለማስመሰል ያልጠርሽው ነገር የለም ማለት ነው። አስተግፊራላ ለምን ማስመሰል ምን አስፈለገ? ቅጭ ቅጩን ነው እኮ ያግባ፣ ምን ችግር አለው? አዩን አገባና የሚለወጥ ነገር የለም። ከላስ ሌላ ልድር ነበር እንዴ? አሁን ለምን አመመሽ? ሀበሻ ስላገባ ነው። ሀበሻ ስላገባ ከሆነ ያመመሽ በጣም ይቅርታ ማለት ነው። እንኳንም አገባ። ምክንያቱም አንቺ አሁን ያለሽበት ሁኔታ በጣም ያስጠላ ማለት ነው። ምክንያቱም አትዋሺ አትዋሺ ማለት ነው። Social media ይቀራል ነገ ጧት፣ ግን ሰዎች አፍ መግባት አለ ማለት ነው። Social media social media ነው። ግማሹ ከፍ ሲያደርግሽ፣ ግማሹ ዝቅ ያደርግሻል። ችግር የለውም። ነገር ግን ለምን መዋሸት አስፈለገ? የተነቀሳት ልጅ አለች ምናምን። አስተግፊረላ አስተግፊረላ። እውነት ኃጢአት ኃጢአት ነው ራሱ። ምክንያቱም አይጠቅምሽም ላንቺ ለልጆችሽ አባት እንደዛ ማለት የለብሽም። ለምን አገባ ሳይሆን ልኳ እንዴት ሆነ ምናምን خلاص ሊያገባት እኮ ነው አገባት። ሊያገባት ስለሆነ ለከቱ አስገዛላት፣ surprise አደረጋት፣ ወይንም በጓደኛዋ ገዛላት፣ surprise አደረጋት። ምን ታውቂያለሽ? ምን ችግር አለው? እውነት እስከሆነ ካገባት ማለት ነው። እውነት አይደለም ነገር ግን ቢሆን ቢያገባት ሰኢድ ምን ችግር አለው? ያግባት። ምን ችግር አለው? ሀበሻ ስለሆነች አመመሽ? ከምር እኔ በጣም ነው የገረመኝ። እሱ የሆነች ልጅ አፍቅሮ ተናቅሷታል። የሚወዳት ልጅ አለ ይኑር። ሶስት ከሶስት ከአራት ማግባት ይችላል። خلاص አዳሜ ማለት ነው። እውነት አሁን እያሳዘንሽኝ አይደለም። ምክንያቱም ውሸት በጣም እየጨመርሽ መተሻል አንቺ ማለት ነው። የእሱ በዛ ስንል አንቺ ደግሞ ውሸታም እየሆንሽ መጣሽ። ታሽቃብጫለሽ እንዴ? ዝም ብለሽ ስሪ በቃ ቪዲዮሽን ወየው እያልሽ ማለት ነው። አረ ሱመያ ወላሂ ታስቂኝ እንዴ! ኦ ከምር እኔ በጣም ነው የገረመኝ ማለት ነው። So እሱ እንደዚህ መጨማለቁ አንሱ አንቺ መተሽ መጨማለቅሽን خلاص ካልፈለግሽው መሰተር እንዴ በቃ ያግባትና ይምጣ። ለምን ትሞታለች? እሱ ማግባት እየቻለ ለምን ትሞታለች? ለምን ራሷን ታጠፋለች? በባህር መታ ያግባት፣ አኑሯት ይመጣል። ከፈለገ የመን ይዟት ይመጣል። خلاص የማስተዳደር አቅሙ እሱ እስከሆነ ድረስ ከወደድሽ ትኖሪያለሽ፣ ካልወደድሽ ትባረሪያለሽ ልጆችሽን ይዘሽ። በቃ እኔ ካሁን በኋላ ከሰይድ ጎን ነው መሆነው ማለት ነው። ሱመያ ደስ አላልሽኝም፣ ነገርሽ ሁሉ ደስ አላለኝም። ምክንያቱም ውሸት በጣም እየጨመርሽ ነው። ውሸት በጣም እየጨመርሽ እየመጣሽ ነው። ሰኢድ እንደዚህ ነው ከመጀመሪያው ጀምረሽ እኔ ብዙ ነጥብ እያያዝኩብሽ ነው ማለት ነው። ምክንያቱም ገንዘብ ገንዘብ ቀሪ ነው ማለት ነው እና ኧረ ኧረ ተው ኧረ ተው፣ ያስጠላል፣ ወላሂ ያስጠላል ከምር። እና እኛንማ ተጫወታችሁብን እኮ የመቼም የመዳም ቅመሞች ግማሾቹ ኢትዮጵያ ሆነው ይጫወቱብና፣ ግማሾቹ ውጭ ሆነው ይጫወቱብና። ስለዚህ እኛ አያገባንም። እንኳንም ኖረው እንኳንም አዩን አገባት፣ እንኳንም አገባት። መጀመሪያ እሷ እንዴ እንዲያውም ጥሩ ጥሩ ሸቀል ስለሰጠሽ ጥሩ ቢዝነስ ስለሰጠሽ አታመሰግንያትም። እንዲያውም ወርቅ ምናምን ገዝተሽ surprise ማድረግ አለብሽ። ምክንያቱም እሱ አሁን እንደዚህ ባትሰራ የት ማን ያይሽ ነበረ ማለት ነው። ስንት 5000 ምናምን እኮ ነበረ view የምታገኘው። አሁን ማሻላ ስንት view እያገኘሽ እንደው እያየሽው ነው። ስለዚህ ምን ችግር አለው ያግባት። ለምን ሌሎች ሲሆኑ አረብ ሲሆኑ ፈቀድሽ፣ ሀበሻ ሲሆኑ ለምን ያምሻል? አይ ልጆችሽን አሳድጊ። ከመጣ መቀበል أهلا وسهلا ብለሽ ካልመጣ ደግሞ በዛ ባለበት ሰላሙ ይብዛ። ልጆችሽን አሳድጊ፣ ለልጆች ኑሪላቸው። እና ከዛ ውጭ ምንም አያስፈልግም ሌላ ነገር ማለት ነው። እና ሀባይብ ደግሞ ወደ ሶስተኛው ሲሄድ እንግዲህ ቃል ኪዳን ቢቢኤስ ጋዜጠኛዋ ማለት ነው። እሷ እኔ በጣም ደስ ትለኛለች። የሚገርማችሁ ነገር ይሄ በቃ እዛ ካሉት ውስጥ እሷ ሉላ እንደውም ትንሽ ሀርካት አላት እና ቃል ኪዳን ፍቅር ባለችበት ሰዓት፣ ማናት ፍቅር ነው ስሟ፣ እሷ በነበረችበት ሰዓት ቢስሚላ የሆነ ድርብብ ያለች ማለት ነው። እንደዚህ ኮሽም ማለት ቅልብልብ ያላደለች ልጅ ናት ማለት ነው። ሰርግ ስታደርግ ራሱ ባህሏን የጠበቀ ግርግር ያልበዛበት በቃ ስነ ስርዓት ያላት ልጅ ማለት ነው። እኔ አየሁኝ ብዙ አርቲስቶች እንደዚህ ጋዜጠኛ ምናምን ሰርግ እንኳ ሲያደርጉ አይቻለሁ። በቃ ዝም ብለው እብደት ማለት ነው። እሷ ግን በስነ ስርዓት ትዳሯ ራሱ ማለት ነው። እና አሁን ባለቤቷ ጋር ወደ አሜሪካ እንድትሄድ ስለሆነ ተሰናብታለች ማለት ነው። የመጨረሻ ቪዲዮዋን ሰርታለች። ሽኝት አድርገውላታል። በሰላም አሜሪካ እንድትገባ ያሰበችው እንድሳካላት ሸኝተዋታል። ጓደኞቿ ተላቅሰው ሸኝተዋታል። በጣም ነው ይሄ እውነት ተላምዶ መለያየት ማለት እኔ እንጃ በጣም ከባድ ነው ማለት ነው። እና ደግሞ በጣም ነው የምታለቅሰው፣ ወደዋ አትችልም፣ ቡቡናት ብቻ የሆነ ነገሩ በጣም ነው የሚመቸኝ። ይሆናል አይደለ ደርባባነቷ በቃ እኔ እከታተላለሁ እነሱን ማለት በዩቱብ እከታተላቸዋለሁ እና ደስ ይሉኛል። አዲስ ምዕራፍ ላይ አብዛኛውን አዲስ ምዕራፍ ላይ ነው ማውቃት። ከዛም በቃ እዛ ላይ አያታለሁ እና ቶሎ ነው የምታለቅሰው፣ ቶሎ ነው የሚከፋት ምናምን እና ሆደ ባሻ ናት ማለት ነው። በሰላም ግቢ፣ ደግሞ የተሻለ ነገር ሰርተሽ ሀገርሽን የምታገለግሊ ለሀገርሽ የሚጠቅም ነገር የምታደርጊ ፈጣሪ ያድርግሽ። ቃል ኪዳናችን መልካም እህታችን ማለት ነው። ከምሬ ነው የምላቸው።
የሆነ ሰው እንደዛ አይታችሁ የምገምቱት ሰው አለ ማለት ነው። እንደዛ አይታችሁትና ካሜራ ፊት ስለሆነ ስላልሆነ አይደለም ማለት ነው። እንደዚህ ስታዩቸው ደስ የሚሉ family ዎችን፣ ደስ የሚሉ ልጆችን ታያላችሁ እና ለሰው ያላት እንደዚህ ክብር ቦታ በጣም ነው ደስ የምትለኝ ማለት ነው። ያሰብሽው ይሳካልሽ። እንግዲህ አሜሪካን ትስማማሽ። አዎ ውለጂ ክበጂ። እንግዲህ እዚሁ ሆነሽ እንዳናርስሽ፣ እዚሁ ሆነሽ ደግሞ የአጥር ወፍ አትስማሽ እንዳንልሽ እንደው ትሸሽናለሽ እንዴ? ስንቶቹ ናቸው የአጥር ወፍ አትስማሽ የተባሉ? ከምር ብዙ ብዙ እነ መቅዲማ መቼም አለች ደግሞ አለቃቱን ስሟን እሷ short ጸጉር ያላት እሷ አሁን ሁለተኛ ልጇን እየወለደች ነው። ሁለተኛ ልጇን ወለደች መሰለኝ ማለት ነው። ጠፍታለች እና እሷ እንግዲህ ሁለተኛ ልጇን እዚሁ እያለች ነው የወለደችው እና በጣም ደስ በሚል ፕሮግራም ነው የሚያከብሩላቸው። ብቻ በጣም ነው እኔ ስሰማ የእንትናቸው የድርጅታቸው እንትን ለሰራተኞቹ ያለው ክብር በጣም ለየት ያለ ነው ይባላል እና እንደዚህ ያለ ድርጅት ነው የሚያስፈልገው ለሀገር ለወገን ጠቃሚ የሆነና በርቱ እላለሁኝ። ለትውልድ አሻራችሁን ጥላችሁ በጥሩ ነገር የምትነሱ ፈጣሪ አድርጋችሁ ሀገራችን ሰላም፣ እኛም በያለን በሰላም አላህ ያድርገን። ኢትዮጵያ ሀገራችን ሁልጊዜ ሰላምሽን እመኛለሁ እና ሰላምሽን አላህ ይመልስልን። ውድ የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።